ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት ከለሩን በጣም የሚያምር በጣም ቆንጆ የሆነን አምባሻ በእኔ ቤት እንዴት አድርጌ እንደማዘጋጅ ነው የምናየው። እንደምታዩት በጣም ቆንጆ ነው፣ ፍርፍር ያለ ነው፣ ልስልስም ያለ ነው። ከለሩን በጣም ያምራል። አሁን ወደ አሰራሩ እንሄዳለን። አብራችሁ ቆዩ። በመጀመሪያ ለብ ያለ ውሃ አዘጋጅቻለሁ፣ ቅዝቃዜውን የለቀቀው ማለት ነው። ከዛ እርሾችንን እንጨምራለን። 2 የሾርባ ማንኪያ የሚሆን ስኳር፣ 1 የሾርባ ማንኪያ የሚሆን እጨምራለሁ። ያው ትንሽ ነው የምጨምረው፣ ብዙ ጥፍጥ እንዲል ስለማልፈልግ ማለት ነው። ከፈለጋችሁ መጨመር ትችላላችሁ። እና ስኳሩ ካልበዛ ፈለግነው ነገር በእርጎም በተለያየ ነገር ልንመገበው እንችላለን ማለት ነው። ስኳሩና እርሾውን እንደዚህ በደንብ አድርጌ አሟሟዋለሁ። እና ጥቁር ቅመም ጨምራለሁ፣ ወይም ጥቁር አዝሙድ ማለት ነው። 1 ሾርባ ማንኪያ የሚሆን ቃናው እንዲወጣ ማለት ነው። ከዛ ኩፍ እንዲል እናቆየዋለን ማለት ነው። ለተወሰነ ለአንድ ለ10 ደቂቃ የሚሆን እርሾችን። እሺ፣ እርሾዬም እንደዚህ ኩፍ ብሎልኛል። ከዛ ዘይት እጨምራለሁ። ከዛ ዱቄት እጨምራለሁ። የዳቦ ዱቄት ወይም ፍርኖ ዱቄት ማለት ነው። ነጭ ቅመም አለኝ፣ ነጭ አዝሙድ ማለት ነው፣ ጨምራለሁ። እና baking powder 1 ሾርባ ማንኪያ የሚሆን ጨምራለሁ። ከዛ ጨው። Baking powder ኡን አለመጨመርም እንችላለን፣ ግን ያው ያፋጥንልናል ቶሎ ኩፍ እንዲል ማለት ነው። ከዛ ያው ለብ ያለ ውሃ አዘጋጅቻለሁ፣ ጨምር እያረኩኝ አሸዋለሁ። እሺ፣ ይሄው እንደምታዩት ቆንጆ አድርጌ አሽቼው ተመልሻለሁ። ውፍረቱንም ደግሞ በዚህ መልኩ ብዙም ሳይላላ ቢሆን ቆንጆ ነው። አምባሻ ስለሆነ ቅርጹንም እንዲጠብቅልን ያው ኩፍ እንዲል እንተዋለን ማለት ነው። የተወሰነ ሰዓት ዘይት እጄን አፈራና ከ45 ደቂቃ እስከ 1 ሰዓት የሚሆን ያክል አቆየዋለሁ። አሁን እንደምታዩት ቆንጆ ሆኖ ኩፍ ብሎልኛል። ትሬን አዘጋጅቻለሁ። ዘይት እቀባዋለሁ፣ ገልብጨዋለሁ። ትሬውን ያው ለመገልበጥም እንዲመቸን ማለት ነው። እና እኔ ለሁለት ነው የማደርገው። የተስተካከለ ቅርጽ እንዲኖርልን እንደዚህ እጃችን ላይ እናስተካክለዋለን። ከዛ እንጠፈጥፈዋለን። እሺ፣ ያው እንደዚህ አድርጌ ጠፍጥፌዋለሁ። ከዛ ቅርጹን እናወጣለን። ያው ቅርጹን እንደ ፍላጎታችን ማውጣት እንችላለን። አምባሻ እንግዲህ ተወዳጅ የዳቦ አይነት ነው። ብዙዎቻችን እናውቀዋለን። አዲስ አይደለም፣ ግን ሆኖም ያው በየቤታችን ስራ ስለሚለያይ እስቲ በእኔ ቤት እንዴት እንደምሰራ ነው የማሳያችሁ ማለት ነው። ሊጣችን የተስተካከለ ሲሆን እንደዚህ ቅርጹን ስናወጣ ይመቸናል። ቅርጹንም እንደጠበቀ ይበስልልናል ማለት ነው። ትንሽ ቀለል እንዲል ኮፈፍ እንዲል እተወዋለሁ። ብዙ ኩፍ አላደርገውም።
እሺ አሁን ምጣዴን አግያለሁ። እንደዚህ ገልብጬ ያው ምጣዱ ላይ አደርገዋለሁ ማለት ነው። እና በአነስተኛ እሳት ነው መብሰል ያለበት። እሺ አሁን ያው በስሎልናል፣ ከላይ ያስታውቃል። እንገለብጠዋለን። ይኸው እንደምታዩት በጣም ቆንጆ ሆኗል። እሺ አሁን ስንገለብጠው እሳቱን እንቀንሳለን ቶሎ ስለሚበስል። እሺ እንደምታዩት አሁን ከስርም በስሎልናል። እሺ ውድ ተመልካቾቼ ይኸው እንግዲህ ቆርሰን ውስጡን እናያለን። በጣም በጣም ቆንጆ ነው፣ ልስልስ ያለ ነው። አበሳሰሉም ቅብር ብሎ ነው የበሰለው። እንግዲህ ከአቦካኩ ጀምረን ቆንጆ አድርገን ካሸነው ውሃውንም ካመጣጠን ነው በዚህ መልኩ ቆንጆን አምባሻ መጋገር እንችላለን ማለት ነው። እንደምታዩት ይሄው ልስልስ ያለ ነው። ይህንኛውንም በተመሳሳይ መልኩ አብስየዋለሁ። የዛሬው ቪዲዮ ይህንን ይመስላል። እንግዲህ አምባሻን በዚህ መልኩ ሰርታችሁ ካልሞከራችሁት በዚህ መልኩ ሞክሩት። ይሄው እንደምታዩት ውስጡም ይህንን ይመስላል። ለቻናሌም አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። Like ማድረግ አትርሱ። Like ስታደርጉልኝ አዳዲስ ቪዲዮዎችን ስሰራ ወደ እናንተ እንዲደርስ ይረዳኛል ማለት ነው እና ስለተከታተላችሁኝ እጅግ